በጠቅላይ ሚኒስትር ዶክተር አብይ አህመድ አቅጣጫ ኢትዮጵያ በኮሪደር ልማት ከተሞቿን በመቀየር ላይ እንደምትገኝ ተገለጸ። በኮሪደር ልማት የተሰሩ ስራዎች የዘመናዊ መሰረተ ልማትን ከዘላቂነት ጋር ያመዛዘኑ መሆናቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በተያያዘ በመዲናዋ በተከናወኑ የኮሪደር ልማት ስራዎች 27 የህዝብ መዝናኛ ፓርኮች መገንባታቸውን የአዲስ አበባ ከተማ አስተዳደር የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ገልጿል። በዚህም ከ5,000 በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩ የተገለጸ ሲሆን ከግማሽ ሚሊዮን በላይ ዜጎች የህዝብ መዝናኛ ፓርኮችን መጎብኘታቸውን የኮርፖሬሽኑ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ተናግረዋል። በአዲስ አበባ ከተማ የሚገኙ የትግራይ ተወላጆች ለሰላም ያላቸውን ድጋፍና ቁርጠኝነት የሚገልጽ የሰላም ድጋፍ ሰልፍ አካሄዱ። ምርጫችን ሰላም ነው በሚል መሪ ሀሳብ በተደረገው ሰልፍ በክልሉ ያለውን ሰላማዊ እንቅስቃሴና መሰል ስራዎችን በማስተጓጎል የሚገኝ ጥቅም አለመኖሩን የሚያመላክቱ መልእክቶች ተላልፈዋል። ለትግራይ ልማት እንጂ ዳግም ጦርነት አያስፈልግም ያሉት ሰልፈኞቹ ፖለቲከኞች ችግሮቻቸውን በመነጋገር እንዲፈቱና ለሰላም ጠንቅ ከመሆን እንዲታቀቡም አስገንዝበዋል። የኢትዮጵያና ህንድን ወታደራዊ ትብብር ለማጠናከር ያለመ ውይይት ተካሄደ። በህንድ የኢትዮጵያ አምባሳደር ፍስሐ ሻውል ከሀገሪቱ የመከላከያና የውጭ ጉዳይ ሚኒስቴር የስራ ኃላፊዎች ጋር ተወያይተዋል። በውይይታቸውም የሀገራቱን የሁለትዮሽ ግንኙነት ለማሳደግና የህንድ አፍሪካን ግንኙነት ለማጠናከር ባለሙ ጉዳዮች ላይ መክረዋል።